መርከብ ናይ ኖህ ኢኺ ተጻልሕና ኢደይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ምስ ኩላትና ይኹን። ክቡራት ስድራ እግዚኣብሔር፣ ናይ ማሕበር ሓመረኖ ተራድኦ ቻናል ተኸታተልቲ ከመይ ቀኒኹም? እግዚኣብሔር ይመስገን ኢልና ክነመስግኖ ናቱ ቅዱስ ፍቓዱ ይኹን። ኣሜን። እሺ እምበኣር ክቡራት ስድራ እግዚኣብሔር፣ ለዛሬም እግዚኣብሔር ቢወድና ቢፈቅድ ጉዞ ወደ እግዚኣብሔር ካብ ዝብል ናይ ኣቡነ ሽኖዳ መጽሓፍ ካብ ዝሓለፈ ዝቐጸለ ሻድሻይ ክፋል ሒዘልኩም ቀሪበ ኣለኹ። ሰናይ ምድማጽ። ስምንተኛው መንገድ መጽሐፍ ቅዱስን ሕሊናህን በመግዛት ወይም በመሰብሰብ አንብበው። መጽሐፍ ቅዱስን ሕሊናህን በመግዛት ወይም በመሰብሰብ አንብበው። ከመጽሐፍ ቅዱስ ውስጥ ያጠናሃቸው ማናቸውም ቃላት ራስህን የመግዛት፣ ሕሊናህን የመሰብሰብ ምንጭ ሊሆኑ ይችላሉ። ቃላቱን ከነፍስህና ከሐሳብህ ጋር ታዋህዳቸውና ቀጥሎ በሚበዛልህ የእግዚአብሔር ጸጋ ውጤቱን ታያለህ። እያንዳንዱ ቃል ሰፊ ትርጉምና ጠቀሜታ እንደነበረው በየዕለቱ አዲስ ሆኖ በልብ ውስጥ እንደሚያድግና ፍጹም መንፈሳዊ ሁኔታ ውስጥ የገባህ እንድትሆን የሚያድርግህ መሆኑን ታያለህ። ስለዚህ እኔ የምመክርህ እንድታነብ ብቻ ሳይሆን ቃሉን እንደ ሥጋ ፍቃድ እንዳትተረጉመውና በእግዚአብሔር ፍቃድ ውስጥ ሆነህ በመንፈስ መርምረህ እንድትረዳው ነው። ይሄ በመጀመሪያ እወቁ። በመጽሐፍ ቅዱስ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ሁለተኛ መልእክት ጴጥሮስ ምዕራፍ 1 ቁጥር 20። በዚህ ጉዳይ ላይ በሰፊው የምንነጋገረው በምዕራፍ 4 ስለሆነ አሁን ወደሚቀጥለው ነጥብ እንለፍ። ዘጠነኛው መንገድ መጽሐፍ ቅዱስ በጸሎት መንፈስ አንብበው። መጽሐፍ ቅዱስ በጸሎት መንፈስ አንብበው። አምላክህ እግዚአብሔር ማስተዋልን እንዲሰጥህ ፍቃዱን እንዲገልጽልህ በመጸለይ ጀምር። እንደ ቅዱስ ዳዊት ዓይኖቼን ክፈት ከሕግህም ተአምራትን አያለሁ በለው። መዝሙረ ዳዊት ምዕራፍ 118። ስትጨርስም ያነበብከውን ተግባራዊ ለማድረግ ጽናቱን እንዲሰጥህ ማስተዋሉንና ተነሳሽነቱን እንዲያድልህ ጌታን በመለመን አጠቃልል። መጽሐፍ ቅዱስ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ስለሚልህ ስታነበው በጸሎት የታጀብክ መሆን አለብህ። መጽሐፈ ምሳሌ ምዕራፍ 3። ትክክለኛውን አምላካዊ መልእክት በጸሎት ለመቀበል ሞክር። ትክክለኛውን አምላካዊ መልእክት በጸሎትህ ለመቀበል ሞክር። አንዳንድ ሰዎች አስቀድመው የወሰኑትን ነገር ለመረጋገጥ ሲሉ ብቻ ወይም ያንን ሐሳብ የሚደግፍላቸው ጥቅስ ለማግኘት ሲሉ ያነባሉ። የተገለጸውን የእግዚአብሔር ሐሳብ ወደ ገዛ ፈቃዳቸው ለመቀየር ይጥራሉ። አንተ ግን ለመረዳትና እግዚአብሔርን የሚልህን ብቻ ለመስማት ተዘጋጅተህ አንብብ። ሐሳብህን ወደ እግዚአብሔር ሐሳብ ለመቀየር እንጂ የእግዚአብሔርን ሐሳብ ወደ አንተ ለመቀየር አታንብብ። ትህትና ለጸሎት እጅግ አስፈላጊ እንደሆነ ሁሉ መጽሐፍ ቅዱስ ስታነብ የሚያስፈልግህ ትልቁ ነገርም ትህትና ነው። በትህትና ለመጽሐፍ ቅዱስ ቃሎች መታዘዝ ትችላለህ። ትህትና ሐሳብን መቀየር ማራቅ የሚችልበት መንገድ ነው። ትህትና ከዳዊት ጋር አቤቱ መንገድህን አመልክተኝ ፍለጋህንም አስተምረኝ እያልክ እውቀትን እንድትለምን የሚያድርግህ ነው። መዝሙረ ዳዊት ምዕራፍ 24። ሕሊና ተሰቅሎ በቃሉ ተመስጠህ ስታነብ ጌታ ሆይ ምን አድርግ ዘንድ ትወዳለህ በለው።
በእርግጥ ምን ማድረግ አለብህ? አርዕስቴ የመጽሐፍ ቅዱስ ኃይልና ውጤቱ፣ በቤት ያለው ቦታና ያንተ ድርሻ። አምላካችን ስሙ የተመሰገነ ይሁንና ይህን በተመለከተ የሚነግረን ግልጽ የሆነ ቃል ይሄ ነው። ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የሚሻው ያድርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ትንቢተ ኢሳይያስ ምዕራፍ 55። በትክክል የእግዚአብሔር ቃል ባዶውን አይመለስም። የራሱን የሆነ ኃይልና ውጤት አለው። ኃያል ቃሉን ሰምተው በሕይወታቸው ተግባራዊ ያደረጉት ሰዎች ኃይሉን ለሌሎች ማስተላለፍ ችለዋል። ሐዋርያው ቅዱስ ጳውሎስ የቃሉን ኃይልና ተጽዕኖ ሲገልጽ ያለውን ልብ ብለሃልን? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ዕብራውያን ምዕራፍ 4። ካልተነካሁበት ለምን አነባለሁ ብለህ ታስብ ይሆናል። ችግር ግን ከምታነበው ቃል ሳይሆን ካንተ እንደሆነ እርግጠኛ ሁን። ቃሉማ በሁለቱም ወገን የተሳለ ሰይፍ ነው። ይሁን እንጂ ሰይፉ ስጋን እንጂ ድንጋይ አይቆርጥም። ለዚህ እኮ ነው ጌታ እግዚአብሔር በነቢዩ ሕዝቅኤል አድሮ የድንጋይን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ ያለው። ትንቢተ ሕዝቅኤል ምዕራፍ 36። የእግዚአብሔር ቃል ለመቀበል ያንተ ልብ ምን አይነት ነው? ድንጋይ ወይስ አለት? የእግዚአብሔር ቃል ሕያውና ውጤታማ ነው። የበለጠ የሚሰራው ግን ቃሉ እንዲሰራባቸው ፈልገው ልባቸው ለከፈቱ ብቻ ነው። የእግዚአብሔርን ቃል ባንተ ላይ ዛሬ ባይሰራ ትንሽ ታገስ፣ ነገ ታየዋለህ። ዋናው ነገር ቃሉ በፍጹም በከንቱ አይመለስም። ሁኔታዎች እስኪመቻቹለት ልብህ ዝግጁ እስኪሆን ድረስ በሕሊና ውስጥ ጸንቶ ይቆያል። በተወሰነው ሰዓት ግን ውስጥ ሰርስሮ ሲገባና ውጤታማ ሲሆን ታየዋለህ። የመጀመሪያው ችግር የተፈጠረው ልብ ስለቀዘቀዘና ፈጣን ምላሽ መስጠት ስላልቻለ ይሆናል። ቀስ በቀስ ግን ራስህን ነቅተህ ታየዋለህ። መኃልየ መኃልይ ዘሰሎሞን ምዕራፍ 5። ውዴ እጁን በቀዳዳ ሰደደ፣ አንጀቴንም ስለ እርሱ ታወከ። ለውዴ ከፍትለት ዘንድ ተነሳው፣ እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ። ጣቶቼ ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። በምድር ላይ የሚዘራው ዘር ሁሉ ወዲያውኑ በቅጽበት ፍሬ አይሰጥም። ቀናት ወይም ወራት ሊወስድ ይችላል። እንደዚሁ የእግዚአብሔርን ቃል በልብ ውስጥ ዝራው። መልካም ጥንቃቄና ከፍተኛ ጥረት ባደረክበት፣ ስራውን ከሚገድብ ውስጣዊና ውጫዊ ችግር በታቀብክበት ጊዜ ላይ አድጎ ፍሬ ይሰጣል። የእግዚአብሔርን ቃል በመሬት ውስጥ ሆኖ ለመብቀል ውሃ እንደሚጠብቅ ዘር ነው። ዘር ውሃ ሲያገኝ ፈጥኖ ይበቅልና ወጥቶ ይታያል። ይህን ውብ የሆነ የመጽሐፍ ቅዱስ ቃል ከዚህ ጋር አጣምረህ ተመልከተው። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። እንጀራህን በውሃ ፊት ጣለው፣ ከብዙ ቀን በኋላ ታገኘዋለህ። መጽሐፈ መክብብ ምዕራፍ 11። እንግዲህ ይህ ከሆነ ቅጽበታዊ ፍሬዎችን አላየሁም ብለህ በአገልግሎትህ ተስፋ አትቁረጥ። በመንፈስ ዝለህ እንዳትወድቅ እግዚአብሔርን በትዕግስት ጠብቀው። ሰዎች ሁሉ አንድ አይነት አይደሉም። ሁሉም ፈጣን ምላሽ አይሰጡም። ሁኔታዎችን እኩል የተመቻቹ ሊሆኑ አይችሉም። ቃሉን ሰምቶ ወዲያውን የሚነካበት እንዳለ ሁሉ ቃሉን ለሚፈጥርበት ጥያቄ ብዙ ማብራሪያና አጥጋቢ ትምህርት የሚሻ ወይም የሚፈልግም አለ። ለሕይወት ሳይሆን ለእውቀት ብቻ የሚቀበለውም አይጠፋም። ይህኛው ቃሉን የሚቀበለው ለነፍሱ መዳን ወይም ልቡ ለመንጻት ሳይሆን እውቀቱን ለማስፋት ስለፈለገ ነው። በአእምሮው ለመያዝ ብቻ ነው የሚያነበው። ልክ በአንድ ሳይንቲስትና በመናኝ ባህታዊ መካከል እንዳለው ልዩነት ማለት ነው። ሳይንቲስቱ መጽሐፉን ያነባል፣ ያጠናል፣ ያብራራዋል። እየተናገሩት እንደማያድርጉት ጸሐፍትና ፈሪሳውያን ይተረጉመዋል። ባህታዊ ግን ቅዱስ ዳዊት አንተን እንዳልበድል ቃልህን በልቤ ሰወርኩ እንዳለው እንደ ትልቅ ሀብቱ ይጠነቀቅለታል፣ ይጨነቅለታል። ንዑስ ርዕሴ መጽሐፍ ቅዱስ በአንተ ውስጥ የሚሰራው ስራ። መጽሐፍ ቅዱስ በአንተ ውስጥ የሚሰራው ስራ። የእግዚአብሔር ቃል በውስጥህ እንዲሰራ ምላሽ በሰጠህበት ጊዜ መለኮታዊ ቃል በውስጥህ እንዲሰራ የምትጠብቀው ነገር ምንድን ነው? የእግዚአብሔር ቃል በውስጥህ እንዲሰራ ምላሽ በሰጠህበት ጊዜ መለኮታዊ ቃል በውስጥህ እንዲሰራ የምትጠብቀው ነገር ምንድን ነው? መቼም ውጤቱ እጅግ ብዙ መሆኑ ጥርጥር የለውም። እስቲ ጥቂቶቹ አብረን እንመልከት። አንደኛው የተበተነውን ሐሳብህ ሰብስቦ ከአምላኬ ጋር ያገናኝሃል። የተበተነውን ሐሳብህ ሰብስቦ ከአምላኬ ጋር ያገናኝሃል። ሐሳቦችህ የተበታተኑ ከሆኑ በየት እንዳለ አታውቀውም። በአጠቃላይ ማንበብ ግን ሕሊናህን ፍጹም አድርጎ በምታነበው መሰረተ ሐሳብ ላይ ብቻ እንድታተኩር ያድርግሃል። በተለይ መጽሐፍ ቅዱስን ማንበብ ሰላም ወደ ሰፈነበት የጸጥታ ወደብ የሚመራህ ነው። መጽሐፍ ቅዱስ ወደ እግዚአብሔር የምትጓዝበት መንገድህ ነው። ንባብህ ክብር በተሞላበት ከሆነ ድንቅ የሆነ መሰረታዊ ውጤትን ለማየት የምትበቃበትን አትኩረት ይፈጥርልሃል። ሁለተኛው አስተዋይና ብሩህ አእምሮ ያለው ሰው ያደርግሃል። አስተዋይና ብሩህ አእምሮ ያለው ሰው ያደርግሃል። የማስተዋል ብርሃንና እውቀትም ይሰጥሃል። ቅዱስ ዳዊት እንዲህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ደግሞ የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ሲል ታገኘዋለህ። ወንጌል በሚነበብበት ጊዜ ጧፍ የምናበራበት ምስጢርም ይሄ ነው። ማንም ሊያስተምርህ ከሚችለው በላይ አስተዋይ የሚያደርግህ መጽሐፍ ቅዱስ ነውና ምስክሩ ትዝታህ ይሁን። ይህ ብታድርግ የጌታን መንገድ እንዴት ጥበብን ማግኘት እንደምትችል ታውቃለህ። ይህንን ብታድርግ የጌታን መንገድና እንዴት ጥበብን ማግኘት እንደምትችል ታውቃለህ። በተለይ የመጽሐፍ ቅዱስ ቅዱሳን እንዴት ሰርተው እንዳለፉና እንዴት ከእግዚአብሔር ጋር እንደኖሩ የማወቅ ፍላጎት ካለ ሀብትህ እጥፍ ድርብ ይሆናል። የእግዚአብሔርን ቃል የተናገራችሁን ዋኖቻችሁ አስቡ፣ የኖራችሁን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ዕብራውያን ምዕራፍ 13። ሶስተኛው ወደ ትክክለኛው እምነት ይመርሃል። ወደ ትክክለኛው እምነት ይመርሃል። ይህ ሊሆን የሚችለው በማስተዋል መለየት በመቻልና በመሪ የምታነብ ከሆነ ነው። ለእያንዳንዱ የምታነብበት ነገር ሁሉ ጥረት አድርገህ የምታውቀው አንድ ወይም ከአንድ በላይ ጥቅስ ከነ ሙሉ ሀሳቡ አጥንተህ ብትዘጋጅ ከሐሰት ትምህርቶችና ከመናፍቃን የሚጠብቅህ መሳሪያዎች ይሆናሉ። ይህ ደግሞ ታላላቅ የሃይማኖት አርበኞች፣ የእምነት ጀግኖች ቅዱሳን የተጠቀሙበት ነው። ወደ እግዚአብሔር የተጓዙበት መንገድ ነው። በማስተዋላቸውና ድንቅና ጥልቅ በሆነ የመጽሐፍ ቅዱስ እውቀታቸው ከሃዲያንና መናፍቃን መቋቋም እንደቻሉ እወቅ። አራተኛው ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርስሃል። ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርስሃል። እግዚአብሔር ቢወድና ቢፈቅድ ይህን ርዕስ በሚቀጥለው ሳምንት እናነባዋለን። የዛን ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።